ተረጋጋ፣ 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 ቆይ ተረጋጋ እኮ ተረጋጋ። ተው ተው፣ ለቀው። ይሄ ሰበብ ይሆናል።
ነገርኩ ነው።
አንቺ ተረጋጊ፣ አንቺ በቃ ተረጋጊ። አንቺ
አንድ ነገር ቢሆን ዳኒ አንድ ነገር
ተረጋጊ እኮ አንቺ ተረጋጊ፣ ተረጋጊ እኮ።
እኔን እዛ ውስጥ ያደረጉኝን እኔ ነኝ የማውቀው።
ማድረግ ከፈለኩኝ እንደማድረግ ታውቂያለሽ። አሁን ወደ ሌላ ነገር አታስገቢ።
እናትህ ወለደች አድርገው
ልቅ ምን ያደርግልናል? እኛ
በቃ ማለት ማስረጃ ካላችሁ
ማስረጃ እኮ አይደለም፣ ማስረጃ አይደለም።
አይደለም፣
ሰላም ቤተሰብ እንዴት ናችሁ? ያው እንግዲህ እንደምታውቁት ጀሙ ታስራ ነበረ። ባለፈውም በተለቀቀው ቪዲዮ ትላንት አይታችሁታል። ጀሙ ተፈታ ደውላለን ምናምን በሰው ስልክ ጫካ ሄደን ተቀብላት ነበረ እና እንዴ እንደተፈታች አናውቅም። አምልጬ ነው ምናምን ብላ ነበረ። ግን ያሁን ነገር ተፈጠረ። ነገሮች እየተባባሱ መጡ። ቤተሰብ እኔ እንዴ እንደምነግራችሁ አላውቅም። እኔ እየጨነቀኝ ነው ያለው። በቃ ጀሙ ስትፈታ ዳኒ ያለበት አይታወቅም። ማለት ከዛም በኋላ በነጋታው ዳኒ የለም። በቃ የት እንደተወሰደ አናውቅም፣ የት እንደሄደ አናውቅም። ቤተሰብ እኔ ጨንቆኛል። ምን እንደምል ራሱ አላውቅም። እኔ ምን እንዳደረጉ አላውቅም። ቤተሰብ ለምንድን ነው የሁሉ ነገር እየተፈጠረ ያለው? የጀሙ መፈታት ደስ ብሎን አመሸን ገባን ወደ ቤት። እሺ ጠዋት ስነሳ ዳኒ መጥፋ ምንድን ነው እንደዚህ አይነት ሴራ? እኔ እየገባኝ አይደለም። አይ ሲለቁሽ አሁን ሴራ እንትን ብለው ነው ወይ ጀሙ? እኔ ያልገባኝ ነገር
ሚኪ፣ እኔ አላውቅም። እኔ ብቻ እኔ እንዴት እንደለቀቁኝ ምናምን አለ። የዛ ቀን ብቻ ነው እዛ ውስጥ ያልኖሩት።
አይ በቃ ተከታትለውሽ ከሆነ
በጥሼ ነው የወጣሁትኝ። ግን ያንን ያደረጉት ለምንድን ነው? ለሴራ ነው ወይ
እንደይመስለኝ ቤተሰብ አውቀው ዳኒ ለማግኘት ፈልገው መሰለኝ እንደዚህ ያደረጉት። እኔ አላቅም። ለአብዲም ስደውል ዳኒን አይቷል ወይ ስለው አላየውም አለኝ። ከዛም በኋላ ምን እንደተፈጠረ ራሱ ግራ ገባኝ። ወይ ከአብዲ ጋር ከወጡ ምናምን ብዬ ነበር ለአብዲ የደወልኩት። ዳኒ ስልኩ እንደውም አይሰራም። ከዛን ጀሙን ጠራኋትና ማዲ የዳኒ ጀለስ አለ እሱን ጠራሁት። ያው እሱን ጠርቼዋለሁ። እሱ ከመጣ በኋላ ደግሞ እስቲ ከሱ ሌላ ነገር ወይ ያኝ ወይ አይቶት ከሆነ ወይ ደግሞ አብረው እንደሆኑ ነገር
ነበር እኮ እሱ የዳኒ ጓደኛ እና እኔ ስልኩን ስለማላውቅ አላነሳውም።
እኔ ጋር ደውሎ እኮ አያወራሁት። እኔ ደግሞ እያወራው ነበረ። እሱም አናገሩ በጣም እንትን ነው ማለት የሆነ ብቻ አላውቅም። ብቻ እንዴ እያወራኝ የነበረው በትልቅ እንትን ውስጥ ነውና ብቻ እየመጣ ነው። አላውቅም፣ እኔ ምን እንደምል አላውቅም። ቤተሰብ በቃ ነገሮች ሁሉ ወደማናስባቸው መንገዶች እየሄዱ ነው። እኛ እሺ ዛሬ ተደስተን ነገ ምና ይሄ ነገር ወዴት እየሄደ ነው? መጨረሻውስ ወዴት ነው? የዳኒ መሰወራ እኔ ልቀበለው ራሱ አልችልም። ማለት በቃ
ታውቃለህ ሚኪ፣ እኔ ማለት ቤተሰብ ይቅርታ፣ እኔ በጣም ደህና ነኝ፣ ግን አሁን ደህና አይደለሁም። ማለት ምን ሆኖ እኔ ደህንነቴ አላውቅም፣ ምን እንደምላችሁ። ዳኒ ችኩል ነው ታውቃላችሁ።
ያው ነው ቆይ ማዲ እሱ ከመጣ በኋላ ደግሞ እንትን እንላለን ታውቂያለሽ እኮ
እስቲ እሱ ደግሞ
እናንተ እኔም እኮ እሱን ልጠይቃችሁ ነው የመጣው። ዳኒስ
ማለት አታውቅም የት እንዳለ
ማለት
ቆይ እሺ፣ ቆይ እሺ፣ የት ነው የምናገኘው? ዳኒ የለም። አንተ እንዴት እኛ እኮ አንተ ጋር አለን ብለን እኮ ነው የመጣ ነው።
ጓደኛ እናንተ ቤተሰቦቹ ራሱ እኮ እየጠየቁኝ እኮ ነው። እኔ የማደርገው ግራ ቢገባኝ እኮ ነው የመጣው።
ኧረ ይሄ ነገር ወዴት እየሄደ ነው? ሰዎች ቆይ አይደለም። እሺ ማን አይ ሰዎቹ ቆይ ተከታትለውታል። እኔ ያልገባኝም ይሄ ነገር። ቆይ እሺ ሰፈር መጥቷል። ሌላ ሰዎች አንተ ማታውቃቸው አዲስ ፊት የሆነብህ የመጣ ሰው አለ ማዲ ንገረኝ።
ኧረ እኔ ምን ነው ግን የገባሁት?
እሱ ማዲ አይደለም።
ጓደኛዬን ኧረ ተውና
ከአንተ ውጪ ሌላ ከማን ጋር ሊውል ይችላል?
እኔ ያን ልጅ እኔ አላመንኩትም።
የትኛው ልጅ?
ያን ልጅ እኔ ጠረጥረዋለሁ። እኔ ሰላም ፈጠርኩ ምናምን ሲል ምንም አልተመቸኝም።
ማን ነው እኮ ማን ነው ደግሞ ማን ነው እሱ?
አብዲ
እኔ ምንም አይመቸኝም።
አብዲ ነው እንዴ? አብዲ ዛሬ መጥቶ ነበር ሰፈር መጥቶ ነበር ምናምን።
መጀመሪያም እንትን ሰላም ሰው እንዴት ተወቅቶ ሰላም ፈጠርኩ ይላል። ደውልለት።
አይደለም ቆይ አብዲ እንዴት እንዲያደርጋል? እኛ እኮ አብረን እኮ ነው ልጅቷን ጀሙ ስናገኝ እኮ አብዲ እኮ ረድቶናል እኮ።
ሰው እንዴት ይቅርታ እንደ ኧረ እኔ አላመንኩትኝም። እኔ ቤተሰቦቹ እዛ ሊያሳብዱኝ ነው እኔ ጓደኛ እያሉኝ።
እስኪ ደውልለት። እኔ ራሴ እጄ እየተንቀጠቀጠ ነው። አይ ነገሮች ወዴት እየሄዱ ነው? እኔ እኮ ያልገባኝ ነገር ግን እርግጠኛ ነህ አንተ?
በቃ እኔ ከሱ ውጭ ማንንም
እሺ አይተሃል? እሱ እዛ ሰፈር ሲመጣ
እኔ ማየት ይጠበቅብኛል እንዴ?
እስቲ አላውቅም። እስቲ እየጠራ ነው ግን አያነሳም። ምን ላውድ ላድርገው? እኔ እኮ ቤተሰብ እንዲሰሙ አልፈለኩም ታውቂያለሽ።
እሱን ይገሉታል።
አብዲ ግን ምርጥ ሰው መሰለኝ። እኔ የዛኔ ሲያግዘነው ነበር እኮ።
እስቲ
Hello አብዲ።
ወይ
ሚኪ ነኝ። ታገኛለህ? አወከኝ? መናገር እየከበደኝ ነው እኮ። የት ሆነህ ነው አብዲ?
ሰፈር ነኝ።
ቅድም እኮ ዳኒን አላገኘሁትም ብለኝ ነበር። የት አካባቢ ነሽ? ትመጣለህ? እዛ ከርቫ ላይ ነኝ፣ ግንቡ በር ላይ።
እኛ ሰፈር።
አዎ ትመጣለህ። አይ እናንተ ሳይሆን በታችኛው በኩል ነው። በታችኛው ግንብ የለም የሆነ ትልቅ ቤት እሱ በሱ በኩል ነው። እሺ በእናትህ ፈልጌ ነው።
እሺ እሺ።
እኔ እርግጠኛ ነኝ ከእሷ እሱ አላሳገታትም። ማዲ ተሳስተ ከሆነ አላውቅም። ይሁን ከስልክ ተሳስተ ከሆነ አላውቅም። እኔ ማዲ እኔ እንጃ። እኔ አብዲ እንዲያደርጋል እንደዛ ረድቶን ጀሙ አንቺ እኔ ሲያፈላልግ ነበር ከቁስሉ ተነስቶ እኔ እንጃ አላውቅም። ቤተሰብ
ማለት እንዴት እንዲያደርጋል እንደዚህ አድርጎት።
አረ እንደዛ አይ በቃ አይደለም፣ እንደዛ አትበል አንተ። እሱም ላይሆን ይችላል እኮ አሁን እኔ አብዲ አላውቅም። እኔ ድሮ ጨካኝ ነው፣ ግን እንደዛ ለጀሙ ለዳኒ ከቁስል ተነስቶ እንደዛ ሲያፈላልግ ጀሙ ስናፈላልጋት የነበረ ሰው
ህይወት መች ነው ግን እኔ ማርፈው? እኔ ግን መች ነው
ጀሙ እኔ ወጥ ያለሽ እንዴ? እኔ እየተሰቃየሁ ነው ያለሁት በዚህ ጉዳይ። እሺ እኔ እኮ ነው የቀረሁት። እሺ ሌላ ነገር ይፈጠርስ? እሺ እኔ ነኝ እኮ የቀረሁት። እኔ እነዚህ ነገር የሆነ ነገር ቢያደርጉኝስ እኒህ ሰዎች ለራሴ እኮ እየጠነቀቅኩ አይደለም። በዚህ አይነት እኮ በቃ የሆነ ነገር መሆን አይቀርም እኮ ነው። እኔ ብቻ አላውቅም አላውቅም ብቻ ቤተሰብ እስቲ እኛ እንረጋጋ ቢያንስ እንኳን እስከዛ ድረስ ካሜራውን አጥፋ።
እንዴ የት ነው ያለው?
አብዲ እስኪመጣ እንኳን እኔ ልረጋጋ ቢያንስ እንኳን። ርብስ ተረጋጋ፣ ተረጋጋ፣ ቆይ ተረጋጋ እኮ ተረጋጋ። ተው አንተ ተው፣ ለቀው ይሄ ሰበብ ይሆንብሃል። አንተ ተረጋጋ ማዲ አብዲ፣ አይደለም አይደለም፣ አንተ ተረጋጋ። ለምንድን ነው የማትረጋጋው? እኮ ጠይቀዋለሁ። ተረጋጋ እኮ አንተ እኮ ተረጋጋ አንተ እኮ ጠይቀዋለሁ እኮ ተረጋጋ አንተ ቀስ በል አንተ። ዳኒ ምንድን ነው የሆነው?
እዛ ቤተሰብ እዛ
ተረጋጋሽ። አይደለም እኔ አናግረዋለሁ። አይደለም እሺ ተረጋጋ አንተ። ቆይ እሺ እንደ ትልቅ ሰው ነው የማናወራው እኮ ተረጋጋ አንተ አብዲ ተረጋጋ። አንተ ማን ነው? እኔ ጠይቀዋለሁ፣ ችግር የለውም። ለምንድን ነው ቆይ እንደ ትልቅ ሰው ማታስቡት እናንተ? ለምንድን ነው እንዲህ የምትሆኑት? አብዲ ነሽ አንዴ ና አንደ ና አንደ ዳኒ ያለበትን ታውቃለህ? ዳኒ ያለበትን ታውቃለህ ወይ? ዳኒ ጠፍቷል።
እና ዳኒ መጥፋቱን ምን ይመለከተኛል?
አይደለም እነሱ እሱ ወሰድክ እያለ እኮ ነው። አንተ ነህ ያሳገትከው እያለ እኮ ነው። አግኝቷል ወይስ አላገኘውም?
ኧረ እኔ ዳኒን አላገኘሁትም። ሲጀመር ከዳኒ ጋር
ይኸው በቃ ማዲ ይኸው እኔ ነግሬሃለሁ እኮ
እንዴት ሰላም ይፈጥራል?
ታላ ይኸው አብዲ ራሱ እንትን አልወሰደም። ይኸው እኔ እርግጠኛ ሆናለሁ። እኔ ስንፈልግ ነበር ትላንትና እኔ እንደዛ እንደማያደርግ አውቃለሁ።
እኮ አብረን ነበርን አይደል?
ጀሙ ማዲ ተሳስተህ ከሆነ ሰውን እንትን አትበል። እሱ ሊያደርግ ይችላል።
አንዴ ቆይ ተው። የት ነው ያለው ዳኒ?
እኔ ዳኒ የት እንዳለ አላውቅም። ጀሙ የምን ቁማር ነው?
እኔ ላይ ቁማር እየተጫወትክ ነው።
ስለምን ቁማር ነው የምታወራው ሚኪ?
ዳኒ እኔ ማን ነው ይኸው ዳኒ ያለበት ቦታ አይታወቅም። እኔ የት እንደጠፋ አላውቅም።
እኮ ባለፈው አብረን ነበርን አይደል?
አብረን ነበርን። ይኸው እሱ ነው በቃ። አንተ በቃ ጠረጠረ። አንተን ጠረጠረ።
እሱን አስይዛችሁት ነው
ጠረጠረ እኮ አንተ አብዲ ራስህ ነህ ግን ራስህ ነህ ወይ ራስህ ነህ ወይ? እሺ ግልጹን ነገር የለ እኔ
ሲጀመር ባለፈው እኔ ጀሙን የት
አትጥራኝ፣ የት እንዳለ ተናገር።
ጀሙ ተረጋጊ አንቺ፣ ተረጋጊ አንቺ ጀሙ።
ለምንድን ነው የምትስቀው? ሰው ጨንቆት አታውቅም።
ጀሙ ተረጋጊ። አይደለም አብዲ ና አይደለም፣ ይቅርታ፣ ያው ሚዲያ ይዤ ነው የመጣሁት። እኔ ሚዲያ ራሱ እኔ አላውቅም ብቻ እና ያለበትን ታውቃለህ ዳኒ?
ለጠል እንደጠራችሁኝ አላውቅም።
ዳኒ ያለበት ታውቃለህ?
እኔ አላውቅም ሚኪ።
እርግጠኛ ነህ?
እኔ አላውቅም።
ትምላለህ? ይኸው ማዲ እኔ የምሬ ነው። እርግጠኛ ነህ?
ሚኪ እኔ አላውቅም ዳኒ ያለበት።
እሺ እርግጠኛ ነህ ወይ?
በጣም እርግጠኛ ነኝ።
እስቲ ማልልኝ።
ይኸው በቃ ይሄ እኮ ነው። አንተ እንድጠረጥር እያደረከኝ ነው አብዲ።
ምን ብዬ ልማልልህ ሚኪ?
እኔ አላውቅም። እኔ በሚካኤል ነው የማምነው። እኔ
ከፈጣሪ ውጭ ምን አለ? ማል
ወይኔ
እርግጠኛ ነህ?
አታላግጥ። ለምንድን ነው የሚያላግጠው?
ሲጀመር እርቅ አውርደናል አይደል?
እኮ እርቅ ታርቃችኋል። አብዲ እኔ ማን ነው አብዲ እኔ ማን ነው? እኔ ላምን አልችልም። እኔ መማል ካለብህ ማለት አይደለም እኮ እኔ እሺ እኔ አንተ ተው፣ አንተ ተረጋጋ፣ አንተ ተረጋጋ፣ ተረጋጋ ማዲ ተረጋጋ።
አይደለም እኔ እንደጠራጠራችሁ
አንተ ተረጋጋ። በቃ አልኩህ ማዲ፣ በቃ ተረጋጋ አልኩህ። አንዴ ለምንድን ነው የማትረጋጋው አንተ? አብዲ እሺ፣ እሺ ንገረን።
ወደ ቀድሞ ማንነት እንድመለስ ልታደርገኝ
ለምንድን ነው እኮ ንገረኝ። እሺ እንዳምን ብቻ አንተ አረጋግጥልኝ።
እሺ ዳኒ ምን አደርገዋለሁ?
አረጋግጥልኝ።
ዳኒ ምን አደርገዋለሁ?
እኔ ምን አውቃለሁ? እኔ እኮ
ማለት እንዴት ጠረጠራችሁ? እንዴት ጠረጠርሽ?
አይደለም ንገረን፣ ንገረን።
በቃ አይ ማስረጃ ካላችሁ የምታደርጉትን ነገር
ማስረጃ እኮ አንፈልግም ካንተ እኮ ንገረን፣ ያለበትን ቦታ ንገረን።
ነገርኳችሁ እኮ
እርግጠኛ ነህ አንተ ጋር የለም?
የት እንዳለ አላውቅም።
እኔ እንዳምን እያደረከኝ አይደለም ኤርሚ። ሌላ ቢያንስ እንኳን ያለበትን እኔ ራሱ ፈልጋለሁ ብለህ ልታግዘኝ ትችል ነበረ።
እሺ አግዛለሁ።
ይኸው አብዲ እኔ እንዳምን ብቻ አድርገኝ። እኔ ሌላ ነገር አይደለም፣ እንዳምን ብቻ አድርገኝ።
በቃ ሚኪ ከፈለክ አትመነኝ።
ለምንድን ነው አይደለም? በቃ እኔ መፈለግ አለብኝ እኮ
የምትለው ቆይ ምኑን ነው
ከፈለጋችሁ አትመነኝ።
አይደለም እኮ ማወቅ አለብን። ዳኒ አሁን ቆይ እናንተ ጭቅጭቅ ምን ያደርግልናል? ዳኒ ያለበትን ቦታ እኮ ማወቅ ያለብን። የእናንተ ጭቅጭቅ ምን ያደርግልናል? እኛ
በቃ ማለት ማስረጃ ካላችሁ
ማስረጃ እኮ አይደለም፣ ማስረጃ አይደለም።
አይደለም አላቅም። እሺ
አላቅም ማለት ነው።
ተናገር ማል አልኩህ።
አንተ ነህ ያሳገትከው፣ አንተ ነህ ያሳገትከው ወይ አንተ ነህ ያሳገትከው ወይ ተናገር። እኔ አብዲ ሌላ ነገር አለ።
በነገራችን ላይ ዳኒ የት እንዳለ ለምንድን ነው የምትከራከረው ሚኪ?
ለአንተ እኮ እየተከራከርኩ ነበር። አሁን
ምን አደርጋለሁ እኔ?
ምን አደርገዋለሁ?
አሁን እኮ እንድጠራጠር እያደረከኝ ነው። እንድጠራጠር እያደረከኝ ነው።
ሚኪ ተረጋጋ። አንድ ነገር ልንገርህ፣ አንድ ነገር ልንገርህ። የዳኒ
በእናትሽ በቃ ጀሙ ድምፅሽን መስማት
አንተ ዝም በል ዝም በል።
እየተናገርኩ ነው።
አንቺ ተረጋጊ። አንቺ በቃ ተረጋጊ። አንቺ
አንድ ነገር ቢሆን ዳኒ አንድ ነገር
ተረጋጊ እኮ አንቺ ተረጋጊ፣ ተረጋጊ እኮ።
እኔን እዛ ውስጥ ያደረጉኝን እኔ ነኝ የማውቀው።
ማድረግ ከፈለኩኝ እንደማድረግ ታውቂያለሽ። አሁን ወደ ሌላ ነገር አታስገቢ።
እናትህ ወለደች አድርገው።
ለምንድን ነው ሁሉ አንተ
አድርገው።
ጭራሽ ሄደ። እኔ እኮ ግራ ገባኝ። ለምንድን ነው እሱን ያመናችሁ?
አንቺ ማንም ለምን ነው የማትረጋጊ? ዳኒ ያለበትን ቦታ ከሱ ልናገኝ እንችላለን እኮ።
በቃ ሚኪ በቃ እኔ እስከ ዛሬ ድረስ ለታገስኩበት ታገስኩኝ አይደለ?
መረጋጋት ነበረብን።
ከዚህ በላይ እኔ ህይወቴንም ህይወቱንም እንዲያጠፉ አልፈልግም።
እኔ እሺ ቆይ
አሁን ወደ ህግ እንሂድ በቃ።
እሺ እኛ ምን እንሁን? አይ ካልሆነ በቃ እዛ ይሻላል። እኔ እሺ እንሂድ በቃ። እኔ ካሜራውን በቃ አጥፋው ከፈለግ።